እዚሁ ምድር ላይ ሆነን እሱን ማወቅ እንችላለን። በሥጋ ያልተገለጠውን አብን ማወቅ እንችላለን። በማወቅ ማየት እንችላለን። በማየት መድረስ እንችላለን። አብ ጋር መግባት እንችላለን። Wow! ሩቅ መስሎን የነበረው ቅርብ አደረገልን። በአባቴ ቤት ብዙ መኖሪያ አለ፣ እሄዳለሁ እንደዚህ እያለ ወደ አብ እንደሚሄድ ሲነግረን ቆየና ግን እዛው ድረስ ራሱ መጥቼ እስከምወስዳችሁ ድረስ አብን ታውቁታላችሁ፣ መንገዱንም ታውቁታላችሁ አለ። ያው አይሁዳዊ አእምሮ ያላቸውና ገና በመንፈስ ቅዱስ ያላደገ ማንነት ያላቸው እነ ቶማስ ወደምትሄድበት አናውቅም፣ መንገዱንም አናውቅም አሉ። ስለዚህ ቦታ አድርገው ስላሰቡት ነው። የሚሄድበት መዳረሻ መጨረሻው ቦታ ከሆነ መንገዱም እንደዛው አይነት የሚታይ ነገር ነው የሚሆነው። Physical የሆነ መንገድ፣ ፊደላዊ መንገድ ሊያስብ ይችላል። ግን የሚደረስበት መጨረሻው መዳረሻው ኢየሱስ የሚደርስበት የሆነ ቦታ ሳይሆን ማንነት ነው። መለኮታዊ ማንነት ነው። አብ ነው። Okay፣ መዳረሻው አብ ከሆነ መንገዱ የግድ material ሊሆን አይችልም። ቁሳዊ ነገር ሊሆን አይችልም። መዳረሻው ማንነት ከሆነ መንገዱም ማንነት ነው። መዳረሻው አብ ከሆነ መንገዱ በስጋ የተገለጠው ወልድ ይሆናል ማለት ነው። ይሄ ነው። አብ ጋር ለመድረስ፣ ወደ አብ ማንነት ለመድረስ በወልድ ማንነት በኩል ይቻላል ነው። ደግሞ በእኔ በቀር ነው ያለው። በእኔ በቀር ወደ አብ አለና የሚመጣ የለም አለ። እግዚአብሔር ይመስገን። ምክንያቱም ልሄድ ነው እያለ ነው። ስለዚህ ጌታችን ኢየሱስ ክርስቶስን በሱ መንገድነት ሄደን አብ ጋ ስንደርስ ኢየሱስን እዛም እናገኘዋለን። ስለዚህ ምን እያለ ነው? ምንም እንኳን እሄዳለሁ ብላችሁም አታጡኝም፣ ታገኙኛላችሁ። በእኔ መንገድነት ስትሄዱ አብ ጋ ትደርሳላችሁ፣ ስትደርሱ ታገኙኛላችሁ። ወደ እኔ ነው የመጣችሁት። አንድ እንዲያውም ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ፣ ሁለቱንም። ይሄ አልገባ ላለው ለቶማስ መልስ ሰጠበት። እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ስለዚህ የምትደርሱበት አባቴ ማወቅ ትችላላችሁ። ምስጢሩ ሌላ ምንም የለም፣ እኔው ነኝ። እኔን ማወቅ ነው። እኔን የምታውቁ ከሆነ አውቶማቲካሊ አብን አወቃችሁ ማለት ነው። ክርስቶስን በማወቅ አብን ማወቅ ከአሁን ጀምራችሁ አውቃችሁታል አለ። Okay፣ ክርስቶስን ማወቅ ግን አውቃችሁታል ብቻ አይደለም፣ አይታችሁታል አለ። አይታችሁታል። ስለዚህ ይሄ በአይነ ስጋ ማየት እንዳልሆነ እዚህ ጋር ነው የምንረዳው። አውቃችሁታል አለና አይታችሁትማል ሲል በማወቅ መጀመሪያ ክርስቶስን ማወቅ፣ በክርስቶስ አብን እናውቃለን። አወቅነው ማለት በእውቀት ብርሃን፣ በእውቀት አይኖች፣ በልብ አይኖች አብን አየን ማለት ነው። የእርሱ መለኮታዊ ማንነት በቃሉ በኩል ተገልጦ በውስጣችን ይሳላል። ስለዚህ ይህ ማየት የሆነ ቅርጽ ማየት አይደለም። ሌላ ቀርቶ የሆነ ምሳሌ ማየት አይደለም። በራእይ የሆነ ነገር ማየት አይደለም። በቃሉ እውቀት አብን ማየት፣ በክርስቶስ ማንነት አብን ማየት፣ እዚህ ጋር የተገለጠው ማየት ይሄ ነው።